በወሊሶ፣ በአምቦ፣ ነቀምት፣ ወለጋ እንዲሁም ወልቂጤን፣ ከአዲስ አበባ ጀሞ፣ ፉሪን እንደገና ለቡን ተከትሎ አጠቃላይ እነዚህ የጠራሁልህ ከተሞች ሁሉም ከተሞች ላይ የስራ ማቆም አድማ ተጠርቷል። ምንም አይነት ትራንስፖርት እንቅስቃሴ የለም። በሱቆችም ላይ ምንም አይነት ንግድ እየተካሄደ አይደለም።
በህገ ወጥ መንገድ በፓርላማ ጸድቋል የተባለውን የአስቸኳይ ጊዜ አዋጅ በመቃወም ለ3 ቀናት የተጠራው በቤት ውስጥ የመቀመጥና የስራ ማቆም አድማ በመላው ኦሮሚያ ክልል እየተካሄደ ነው። አድማው የንግድና የትራንስፖርት እንቅስቃሴውን ሙሉ በሙሉ እንዲቋረጥ ማድረጉ ታውቋል። በኦሮሚያ ክልል ከተጀመረው አድማ ጋር በተያያዘ በርካታ ሰዎች እየተገደሉ መሆናቸው ተነገረ። በምዕራብ ጎጃም ዞን በደቡብ አቸፈር ወረዳ ዱርቤቴ ከተማ 9 ያገዛዙ ታጣቂዎች ደርቤ አየለ በተባሉ አንድ የአካባቢው ነዋሪ መቁሰላቸው ተሰማ። ከቁስለኞቹ መካከል የሞቱ እንዳሉም ተነግሯል። አቶ ደርቤም ሰዎቹን ካቆሰሉና ከገደሉ በኋላ እጄን አልሰጥም በማለት ራሳቸውን እንዳጠፉ ለማወቅ ተችሏል።
ደርቤ አንድ ሚስቱን ነክቶበት እና እሱን እናቆስለ ያንም እንደገና አዛዥ ደግሞ ይዞት ከበውት ነበረ እና ራሱ እዚያው ቦምብ እንትን ብሎ ከበውት ነበረ። ብዙ ወታደሮች ኋላ ራሱን በቦምብ አጋይቶ ራሱ ነው አንድ ሳጥን ወደ 10 ምናምን ቦምብ ይወጣል። መትረየስ ሁላ እዚያው እንትን ብሎ አዎ እንዳለ ወንፊት ያደረገ ሰው የሚቀረው ጠፍቶ አይ ሌላ ሰው ይሞታል ይባላል የለም ይባላል ወዲያው ድፍን ድፍን ያደርጋል።
አቶ ለማ መገርሳ በሁላችንም ልብ ውስጥ ያሉ መሪ ናቸው ሲሉ ሌተናል ጀነራል ባጫ ደበሌ ገለጹ። ጤና ይስጥልኝ። እየተከታተላችሁ የምትገኙት ከኢሳት የሚተላለፈውን የሬዲዮ ስርጭታችን ነው። የካቲት 25 2010 ዓ.ም ዕለተ ሰኞ ነው ዛሬ። የዛሬውን ስርጭት በመምራት ምናላቸው ስማቸው፣ በቴክኒኩ ደግሞ ልዩ ጸጋዬ አብራኝ ትገኛለች። እንደተለመደው የተለያዩ ዝግጅቶችን በዛሬው ስርጭታችን ይዘናል። ደማቅ ቃላት የተሰኘውና በግርማ ደገፋ የሚዘጋጀው ሳምንታዊ ፕሮግራምም ወደ ኋላ ላይ ይቀርባል። አሁን ጊዜው ዜና ነው። ኢየሩሳሌም ተክለ ጻድቅ ዜናዎቹን ታቀርብልናለች።
የካቲት 26 2010። ሰላም ጤና ይስጥልን። ዋሽንግተን ዲሲ ከሚገኘው የኢሳት ሬዲዮ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ኢየሩሳሌም ተክለ ጻድቅ ነኝ። የአስቸኳይ ጊዜ አዋጁን በመቃወም ለ3 ቀናት የተጠራው በቤት ውስጥ የመቀመጥና የስራ ማቆም አድማ በመላው የኦሮሚያ ክልል በመካሄድ ላይ መሆኑ ተገለጸ። ከተጀመረው አድማ ጋር በተያያዘ በርካታ ሰዎች እየተገደሉ ነው ተብሏል። የሱዳን ከፍተኛ ባለስልጣናት በህገ ወጥ አዘዋዋሪዎች ተይዘው የነበሩ 177 ሰዎችን ማስለቀቃቸውን ገለጹ። የሰዓቱ ዜናችን አበይት ርዕሶቻችን ናቸው። ወደ ዝርዝር ዜናዎቹ አልፋለሁ። ህገ ወጥ ነው የተባለውን የአስቸኳይ ጊዜ አዋጅ በመቃወም ለ3 ቀናት የተጠራው በቤት ውስጥ የመቀመጥና የስራ ማቆም አድማ በመላው የኦሮሚያ ክልል በመካሄድ ላይ ነው። በአዲስ አበባ ዙሪያ፣ በምዕራብ ሸዋ፣ በወለጋ፣ በሐረርጌ፣ በአርሲ፣ በባሌና በሌሎች አካባቢዎች ዛሬ የተጀመረው አድማ የንግድና የትራንስፖርት እንቅስቃሴውን ሙሉ በሙሉ እንዲቋረጥ ማድረጉ ታውቋል። በአዲስ አበባ አውቶቡስ ተራዎች ጭር ብለዋል። ከጅማ ወደ አዲስ አበባ በወታደራዊ አጀብ እየመጣ ያለ የህዝብ ማመላለሻ አውቶቡስ አሰንዳቦ ላይ ጥቃት ደርሶበታል። በርካታ መንገዶች በመዘጋታቸው ወደ አዲስ አበባ የሚመጡ ተሽከርካሪዎች መንቀሳቀስ እንዳልቻሉ ታውቋል። ተቃውሞ ወደ ወልቂጤ መዛመቱ ታውቋል። ለተጨማሪ መረጃው መሳይ መኮንን።
ከአዲስ አበባ ጀምሮ በአራቱም አቅጣጫዎች በሚገኙ የኦሮሚያ ክልል ከተሞች አድማው ሙሉ በሙሉ መመታቱን መረጃዎች አመልክተዋል። በአዲስ አበባ ዙሪያ በለገጣፎ፣ ቡራዩ፣ ሰበታ፣ ፉሪ፣ አለምገናና ሌሎች የኦሮሚያ ልዩ ዞን ከተሞች አድማው በስፋት ከተመታባቸው አካባቢዎች የሚጠቀሱ ናቸው። በወሊሶ መስመር እስከ ጅማ ድረስ ባሉ ከተሞች አድማው በተጠናከረ ሁኔታ በመካሄድ ላይ መሆኑን ለማወቅ ተችሏል። ዛሬ የአዲስ አበባ ከተማ አውቶቡስ መናኸሪያዎች ጭር ብለው እንደዋሉም የደረሰን መረጃ አመልክቷል።
በቤት ውስጥ መቀመጥና የስራ ማቆም አድማ በጅማና አጋሮ ከትላንት ጀምሮ እንደተመታ ተገልጿል። ትላንት ጅማ በርካታ ሱቆችና መደብሮች የተዘጉ ሲሆን ዛሬ ቀሪዎቹ ተቀላቅለው አድማው ሙሉ በሙሉ በመካሄድ ላይ መሆኑ ታውቋል። በምዕራብ ኢትዮጵያም አድማው እየተካሄደ መሆኑን የሚያመለክቱ መረጃዎች ለኢሳት ደርሰውታል። በመቱ ዛሬ ሱቆችና መደብሮች ተዘግተዋል። የትራንስፖርት አገልግሎት ተቋርጧል። ትላንት ከአዲስ አበባ የወጡ የህዝብ ማመላለሻና ሌሎች ተሽከርካሪዎች በጊቤ በረሃ አበንቲ በሚባል ቦታ እንዲቆሙ ተደርገዋል። በወታደራዊ ጥበቃ ከጅማ የተነሳ አንድ የህዝብ ማመላለሻ አውቶቡስ አሰንዳቦ ከምትባል አነስተኛ ከተማ ሲደርስ በህዝብ በተወሰደበት እርምጃ መስታወቱ መሰባበሩ ታውቋል። በመንገደኞች ላይ የደረሰ ጉዳት እንደሌለም ተገልጿል። በምዕራብ ሸዋ ባለፈው ቅዳሜ የተጀመረው አድማ የቀጠለ ሲሆን በአምቦ፣ ጉደርና ጊንጪ የንግድና የትራንስፖርት አገልግሎት ተቋርጧል። ዋና ዋና መንገዶችም ተዘግተዋል። በወለጋም በበርካታ ከተሞች አድማው እየተካሄደ ነው። በጊምቢና ነጆ የተጠናከረ ሲሆን ነቀምትም ከእንቅስቃሴ ውጭ ሆና ውላለች። በምስራቅና ምዕራብ ሐረርጌም በተመሳሳይ የስራ ማቆምና በቤት ውስጥ የመቀመጥ አድማ ተደርጓል። ከአዲስ አበባ ወደ ድሬዳዋ የሚወስደው መንገድ የተዘጋ ሲሆን የመከላከያ ሰራዊት መንገዱን ለማስከፈት እየሞከረ መሆኑንም የደረሰን መረጃ ያመለክታል። በሌላ በኩል የህዝብ ማመላለሻ ተሽከርካሪዎች ስራ እንዲጀምሩ ሹፌሮች በወታደሮች እየተገደዱ መሆኑን ለኢሳት በደረሰ መረጃ ላይ ተመልክቷል። ሹፌሮቹ ግን ዋስትና የለንም በማለት ማስፈራሪያውን አልተቀበሉትም። በተያያዘ ዜናም ወልቂጤ አድማውን በመቀላቀል ከእንቅስቃሴ ውጪ ሆና መዋላ ታውቋል። ከሳምንት በፊት ለ8 ቀናት የቆየ አድማ በመታችው ወልቂጤ ዛሬም በከፊል ንግድ ቤቶች ተዘግተው እንደነበረ ተገልጿል። አንድ ታንክ ወልቂጤ ከተማ ላይ መታየቱን የገለጸው ወኪላችን ከፍተኛ ቁጥር ያላቸው የአጋዚ ወታደሮችም ወደ አካባቢው መሰማራታቸውን ጠቅሷል። በሌላ በኩል ከአድማው ጋር በተያያዘ በጅጅጋ የንግድ እንቅስቃሴው በመቋረጡ ህዝቡ የእህል እጥረት ችግር ላይ መውደቁን ለማወቅ ተችሏል። በዚህም ከፍተኛ የኢኮኖሚ ቀውስ መፈጠሩ ታውቋል።
ዛሬ በኦሮሚያ ክልል ከተጀመረው አድማ ጋር በተያያዘ በርካታ ሰዎች እየተገደሉ መሆናቸው ተነግሯል። በጭሮ አሰበ ተፈሪ ሁለት ሰዎች ሲገደሉ በጊንጪ ደግሞ አንድ ወጣት ከቤቱ ተወስዶ ተገድሏል። በሱሉልታ ደግሞ ወታደሮችን ጭኖ ሲጓዝ የነበረ ኦራል ተሽከርካሪ ተገልብጦ አምስት የአጋዚ ወታደሮች ሞተዋል። ምላቸው ስማቸው ተጨማሪ ዘገባ አለው።
በኢትዮጵያ በተደነገገው አስቸኳይ ጊዜ አዋጅ ማንኛውም አድማ ማድረግ በፍጹም የተከለከለ ቢሆንም ህዝቡ ግን ከምንም አልቆጠረውም። አስቸኳይ ጊዜ አዋጁ በፓርላማ ውድቅ መደረጉን ተከትሎም አድማው መጠራቱ ነው የተነገረው። በተለይ በኦሮሚያ አድማው ሁሉንም አካባቢ አዳርሷል ተብሏል። ይህንኑ ተከትሎም በጭሮ አሰበ ተፈሪ በአገዛዙ ታጣቂዎች ሁለት ሰዎች ሲገደሉ፣ በጊንጪ ደግሞ ተቃውሞውን ሲያስተባብር የነበርና አብዱ ቶሌራ የተባለ ወጣት የለውጥ አራማጅ በታጣቂዎች ከቤቱ ተወስዶ ተገሏል። በሌላ በኩል በሰሜን ሸዋ ዞን ኩዩ ወረዳ ገብረ ጉራቻ ደግሞ አካባቢውን ለመቆጣጠር 15,000 ጦር መስፈሩ ተነግሯል። ህዝቡ ለሰራዊቱ ውሃና ምግብ በመከልከሉ ከፍተኛ በደል እየደረሰበት መሆኑን የተነገረው። በመተሐራ ከተማም በርካታ ወጣቶች ትናንት ማምሻውን ታስረው መወሰዳቸውን ያገኘነው መረጃ ያመለክታል። ባለፈው ቅዳሜና እሁድ አድማው ከመጀመሩ በፊት አባትና ልጅ ጉደር ላይ መገደላቸው ይታወሳል። በነቀምቴም አንድ ታዳጊ ሕፃን በተመሳሳይ ሁኔታ መገደሉ አይዘነጋም። ይህም ሁሉ ሆኖ ግን ህዝቡ የስርዓት ለውጥ በመጠየቅ አሁንም ተቃውሞውን እንዳቀጣጠለው ይገኛል።
በምዕራብ ጎጃም በደቡብ አቸፈር ወረዳ ዱርቤቴ ከተማ 9 የአገዛዙ ታጣቂዎች በአንድ የአካባቢው ሰው መቁሰላቸው ተሰማ። በዱርቤቴ ከተማ ነዋሪ የሆኑትና አቶ ደርቤ አየለ የተባሉ የአካባቢ ታዋቂ ሰው በፌዴራል ሰዎች ተከበው እጅ እንዲሰጡ ቢጠየቁም ፈቃደኛ ባለመሆናቸው ተኩስ መጀመሩ ተነግሯል። አቶ ደርቤ በከበቧቸው የአገዛዙ ታጣቂዎች ላይ የአጸፋ እርምጃ በመውሰድ ከ9 በላይ ወታደሮች አቁስለዋል። ከቆሰሉት መካከል የሞቱ እንዳሉም ይነገራል። በመጨረሻም አቶ ደርቤ እጄን አልሰጥም በማለት ራሳቸውን እንዳጠፉም ለማወቅ ተችሏል። ልዩ ጸጋዬ።
የነገሩ መነሻ በውል አይታወቅም። አቶ ደርቤ አያሌ ይባላሉ። በምዕራብ ጎጃም ዱርቤቴ ከተማ የሚኖሩና በአካባቢው ሰው በጀግንነታቸው የሚታወቁ ሰው ናቸው። እናም ድንገት በተፈጠረ የቤተሰብ ግጭትና አለመግባባት ብቻ በኮማንድ ፖስት ይከበባሉ። እጃቸውንም እንዲሰጡ ይጠየቃሉ። በርካታ የአገዛዙ ወታደሮች ከባህር ዳር ሳይቀር በመምጣት ቤታቸውን ቢከቡም አቶ ደርቤ አያሌ ግን እጅ ለመስጠት ፍቃደኛ አልሆኑም። በዚህ መሃልም ተኩስ ተከፈተባቸው። እሳቸውም ያጸፋ ምላሽ ሰጡ። የአካባቢው ምንጮች እንደሚሉት አቶ ደርቤ አያሌ እጅ እንዲሰጡ ሲጠየቁ ተከታታይ የእጅ ቦምቦችን በኮማንድ ፖስቱ ላይ መወርወራቸው ታውቋል።
በእጃቸው የነበረውን መትረየስ መሳሪያን በመጠቀምም ብዙ ወታደሮችን አቁስሏል።
ደርቤ አንድ ምሽቱን ነክቶበትኝ እና እሱን እናቆስለው ያንም እንደገና አዛዡ ደግሞ ይዞት ከበውት ነበረ። ሲከቡት ያን አዛዡን አቆሰለው። እና ደግሞ አንድ ደግሞ ፌዴራል አድርጎ አቆሰላል እና ራሱ እዚያው ቦምብ እንትን ብሎ ከበውት ነበረ ብዙ ወታደሮች። ኋላ ራሱን በቦምብ አጋይቶ ራሱ ነው አንድ ሳጥን ወደ 10 ምናምን ቦምብ እኮ የጣለ መትረየስ ሁላ እዚያው እኮ እንትን ብሏል። አዎ እንዳለ ወንፊት ያደረገ ሰው ብትይው የሚቀረው ጠፍቶ አይ ሌላ ሰው የሞታል ይባላል የለ ይባላል ወዲያው ድፍን ድፍን ያደርጋል። ወታደሮች ትንሽ ጨልፏቸዋል። አንድ ሁለት ሶስትን ቆሰሉ አሉ እነሱ እንጂ እሱማ በቦምብ ነው ራሱን ያጋይቶ የሞት።
9 የአገዛዙ ወታደሮችም ቆስለው ወደ ባህር ዳር ሆስፒታል ተወስደዋል ነው የተባለው። ከቆሰሉት መካከልም የሞቱም እንዳሉ ነው ከስፍራው የተገኘው መረጃ የሚያመለክተው። በመጨረሻም አንድ ሆነው ብዙዎችን የአገዛዙ ወታደሮችን ከረፈረፉ በኋላ አቶ ደርቤ አያሌው የራሳቸውን ሕይወት ማጥፋታቸው ተሰምቷል። ከቤተሰብ ጉዳይ ጋር በተያያዘ በኮማንድ ፖስቱ መከበባቸው የተገለጸው አቶ ደርቤ አየለ በፎቶግራፍ ስራ የሚተዳደሩና የቀድሞ መንግስት ወታደር እንደነበሩም ያገኘነው ዘገባ ያመለክታል።
አቶ ለማ መገርሳ በሁላችንም ልብ ውስጥ ያሉ መሪ ናቸው ሲሉ ሌተናል ጄኔራል ባጫ ደበሌ ገለጹ። ዶክተር አብይ አህመድም የለውጥ ሰው ናቸው ያሉት ጄኔራል ባጫ ደበሌ ሁለቱ መሪዎች የማይለያዩ የአንድ ሳንቲም ሁለት ገጽታዎች ናቸው ሲሉ ለሁለቱም ያላቸውን ድጋፍና አክብሮት ገልጸዋል። ብርታይት ግርማይ ተጨማሪ መረጃ አላት።
በሀገር መከላከያ ሚኒስቴር የምህንድስና መምሪያ ኃላፊ የነበሩትና በአሁኑ ወቅት በጡረታ ላይ የሚገኙት ሌተናል ጀነራል ባጫ ደበሌ ከኦቢኤን ቴሌቪዥን ጋር ባደረጉት ቃለ ምልልስ አቶ ለማ መገርሳና ዶክተር አብይ አህመድ የኦሮሚያ ሕዝብ ትግል ውጤት መሆናቸውን ገልጸዋል። ህዝባዊ አክብሮት ያገኙ መሪዎች ሆነው መውጣታቸውንም መስክረዋል። በቅርቡ የተደረገውን የአመራር ሽግሽግ በተመለከተም በሀገራችን ታሪክ ያልታየ ነው ያሉት ሌተናል ጀነራል ባጫ ደበሌ አቶ ለማ ለጠቅላይ ሚኒስትርነት ተወዳደሩ ሲባሉ መድረኩን ለዶክተር አብይ በመልቀቅ ከድርጅት ሊቀመንበርነት መነሳታቸውን አወድሰዋል። አቶ ለማ መገርሳ በኦሮሚያ ሕዝብ ዘንድ ትልቅ ክብር ማግኘታቸውንም ገልጸዋል። እንዲህ ያለ ሰው ለሀገራችን ያስፈልጋል ሲሉም አስተያየታቸውን ሰጥተዋል። ዶክተር አብይ ጥሩ አንባቢ ነው፣ በጥልቅ ለማወቅ የሚፈልግና በጥልቀትም የሚያውቅ ሰው ነው በማለት ለዶክተር አብይ አህመድ ምስክርነት የሰጡት ሌተናል ጀነራል ባጫ ደበሌ አብይ የለውጥ ሰው ነው ሲሉም አክለዋል። ለማና አብይ የአንድ ሳንቲም ሁለት ገጽታዎች ናቸው። ሁለቱም ጊዜ ሊሰጣቸው ይገባል። በሂደትም የህዝብ ጥያቄ ሊመልሱ ይችላሉ ሲሉ አስተያየታቸውን ሰጥተዋል።
የሰማያዊ ፓርቲ አመራር የነበረው ዮናታን ተስፋዬ ዛሬ ከወህኒ ተለቀቀ። አቶ አንዳርጋቸው ጽጌና የኢትዮጵያ አየር ኃይል አብራሪዎችን ጨምሮ ሌሎች የፖለቲካ እስረኞች ግን አሁንም በወህኒ ቤት ይገኛሉ። ግርማ ደገፋ።
በመንግስት ተግባራዊ በተደረገው የምህረት እርምጃ ለመፈታት ይቅርታ መጠየቅ እንዳለበት የተነገረው ዮናታን ተስፋዬ ይቅርታ አልጠይቅም በማለቱ ለሳምንታት በተጨማሪ እስር ቤት ቆይቷል። ፈርመህ ውጣ ተብሎ ሲጠየቅ እኔ ወንጀል አልፈጸምኩም፣ የተፈረደብኝ በማምነውና ስወጣም በምሰራው ጉዳይ ነው በማለት እስከ መጨረሻም በአቋሙ ጸንቶ ዛሬ ከቃሊቲ ወህኒ ቤት ወጥቷል። ዮናታን ተስፋዬ ወደ ወህኒ የተጋዘው ከኦሮሚያ ክልል ተቃውሞ ጋር በተያያዘ በማህበራዊ ገጹ ላይ በሰጠው አስተያየት መሆኑን ተመልክቷል። ዮናታን ተስፋዬ በወቅቱ አስተላለፈ የተባለውና በማስረጃነት የቀረበበት ጽሑፍ ወጣቶቹ ሊገድሏቸው በሚሄዱት ታጣቂዎች ላይ መንገድ እንዲዘጉ የሚጠይቅ መሆኑንም መረዳት ተችሏል። ዮናታን ይህ መልእክቱ በፍርድ ቤት በማስረጃነት ሲቀርብበት ከማስተባበል ይልቅ ሕዝብ ማለቅ ስለሌለበት ያደረኩት ትክክል ነበር ሲል ተከራክሯል። ሕዝብ መሞት ስለሌለበት ማድረግ ያለበት ይህን ነው። ወንጀል አይደለም። አስተላልፌያለሁ። አሁንም አስተላልፋለሁ። መንገድ መዘጋቱ ብቻ አይደለም፣ ሕዝብን ከጭፍጨፋ ለማዳን ድልድይም ይሰበር። ከመንገድና ድልድይ የሚበልጠው የሰው ሕይወት ነው። ድልድዩን ነገ እንሰራዋለን በማለት ተከራክሯል። በዚህም የ6 ዓመት ከ6 ወር እስራት የተፈረደበት ዮናታን ተስፋዬ ክሱ ተሻሽሎ እስራቱ ወደ 3 ዓመት ከ6 ወር ዝቅ ብሎለትም ነበር። የእስራት ጊዜውን ሊጨርስ ከ2 ወራት ያነሰ ጊዜ የቀረው ዮናታን ተስፋዬ በመጨረሻም በአቋሙ እንደጸና ዛሬ ከወህኒ ቤት ወጥቷል። ይህ በእንዲህ እንዳለ የግንቦት ሰባት ዋና ጸሐፊ የነበሩት አቶ አንዳርጋቸው ጽጌና የኢትዮጵያ አየር ኃይል አብራሪዎች እና የመቶ አለቃ ማስረሻ ሰጤ እንዲሁም የሰማያዊ ፓርቲ የጎንደር አስተባባሪ የነበረው አንጋው ተገኝ እና አባሪዎቹን ጨምሮ በርካታ የፖለቲካ እስረኞች አሁንም ከወህኒ አልተለቀቁም።
በመጨረሻም የውጭ ዜና። የሱዳን ከፍተኛ ባለስልጣናት በህገ ወጥ አዘዋዋሪዎች ተይዘው የነበሩ 177 ሰዎችን ማስለቀቃቸውን አስታወቁ። ከህገ ወጥ አዘዋዋሪዎቹ እጅ እንዲወጡ ተደርገዋል የተባሉት እነዚህ ሰዎች ከካርቱም በስተ ምስራቅ ናይል በተባለው ስፍራ ለ21 ያህል ቀናት ተይዘው መቆየታቸውንም ባለስልጣናቱ ገልጸዋል ሲል የቻይናው የዜና ምንጭ ሺንዋ በዘገባው አስፍሯል። የካርቱም የፖሊስ አዛዥ ሜጀር ጄኔራል ኢብራሂም አብዱል ራሂብ እንዳሉት በከፍተኛ ቅንጅት በተካሄደው አሰሳ ህገ ወጥ አዘዋዋሪዎችን በቁጥጥር ስር መዋል ተችሏል። ስደተኞችንም አድነናል ሲሉ አክለዋል። ህገወጥ አዘዋዋሪዎችን በቁጥጥር ስር ለማዋል የፖሊስና የአደጋ ጊዜ ሰራተኞች ከፍተኛ ርብርብ ማድረጋቸውን የፖሊስ አዛዡ ገልጿል። የፖሊስ አዛዡ እንዳሉትም ሀገራቸው ሱዳን በቀጠናው ያለውን ህገወጥ የሰዎች ዝውውር ለማስቆም ለምታደርገው ጥረት በዙሪያ ያሉት የኢትዮጵያ፣ የኤርትራ፣ የጅቡቲና የኬንያን ድጋፍ ትሻለች። ከአውሮፓ ሀገራትም ስፔን፣ ጣሊያን፣ ብሪታንያና ፈረንሳይም ድጋፍ እንዲያደርጉላት ትፈልጋለች ብለዋል። ሱዳን በህገ ወጥ መንገድ ድንበር አቋርጠው ለሚጓዙ ሰዎች እንደ መሸጋገሪያ ማገልገሏ ደግሞ ችግሩ በስፋት እንዲታይባት አድርጓታል ይላል ዘገባው። የሰዓቱ ዜናዎቻችን እስካሁኖቹ ነበሩ። መልካም ቆይታ ከቀሪዎቹ የኢሳት ፕሮግራሞች ጋር።
የብዙሃኑ ድምጽ በአንድ ተሰባስቦ ከፍ ብሎ እንዲሰማ በድጋፍ ታጅቦ
ለታፈነ እስትንፋስ ድምፅ አልባ ኡኡታ፣ ለታሰሩ ፍትህ፣ ለተጎዱ አለኝታ መሆን እንዲችሉ ለወገን መከታ፣
እርስዎም ለአገሮ ድምጾን እንዲያሰሙ ዘላቂነት ያለው ምሰሶ እንዲያቆሙ
ኢሳትን አድምጠው አይተው ሲጨርሱ ከእርሶ የሚጠበቅ ድጋፎን ከረሱ
ልክ በሆቴል ቤት ምግብ ተመግበው ሂሳቡን ሳይከፍሉ እንደወጡ ቆጥረው
ኢሳትን ከማድመጥ ከማየት ባሻገር የኔ ነው ባይነት ስሜት በማሳደር
በቋሚነት ድጋፍ እርሶ እንደፈቀዱ ዛሬ ነገ ሳይሉ ድርሻውን ይወጡ። አባልነቱን ፈጥነው ያረጋግጡ።
በስዊድንና በአካባቢዋ ለምትኖሩ ሀገር ወዳድ ኢትዮጵያውያን በሙሉ ታላቅ የተቃውሞ ሰልፍ ጥሪ። ሀገራችን በሕገ ወጥ የአስቸኳይ ጊዜ አዋጅ ሰበብ ዳግም በአምባገነን ወታደራዊ አገዛዝ ስር መውደቋን አምርረን ለመቃወምና ይህንኑ ተከትሎ በዜጎች ላይ የታቀደውን አዲስ የጭፍጨፋ ስልት በማውገዝ ሕዝባችን ላይ እየደረሰ ያለውን ፈርጀ ብዙ ግፍና መከራ ለስዊድንና ብሎም ለዓለም አቀፍ ማህበረሰብ ለማሳወቅ እንዲሁም ከወገኖቻችን ጋር ያለንን የጸና አጋርነት በአደባባይ ለማሳየት ታላቅ የተቃውሞ ሰልፍ አዘጋጅተናል። ቀን ረቡዕ March 7 2018፣ ሰዓት ከቀኑ 14 ሰዓት እስከ 17 ሰዓት፣ ቦታ ሚንቶሬት። የወገኖ በወታደራዊ አገዛዝ መጨፍጨፍ የሚያሞት ከሆነ በዕለቱ በስፍራው በመገኘት ድምፅዎን ያሰሙ። የኢትዮጵያ ስደተኞች ማህበር በስዊድን።
ጣናን ሰይፎ እንኳን ለወገኑ ለሌ
እኔም ለጣና፣ እኛም ለጣና።
እኔም ለጣና፣ እኛም ለጣና።
ጣናን ከእምቦጭ አረም ለመታደግ ካናዳ ውስጥ የሚመረተውን አረም ማስወገጃ መሳሪያ ገዝቶ ለመላክ ያለመ ልዩ የገቢ ማሰባሰቢያ ምሽት በቶሮንቶ ካናዳ። ቀን፣
March 10 2018፣ 6 PM፣ 515 Broadview Avenue።
ሰዓት፣ ቦታ፣ መግቢያው $50 ከራት ጋር። በምሽቱ ልዩ ልዩ ዝግጅቶች ይኖሩናል።
ይምጡና የዝግጅታችን ተካፋይ በመሆን
የሀገራችንን የተፈጥሮ ጸጋና ታሪካዊ ቅርሳችንን ከጥፋት እናድን። የኢትዮ ኬኔዲያን ጣና እንታደግ ግብረ ኃይል።
የኢትዮ ኬኔዲያን ጣና እንታደግ ግብረ ኃይል።
እንዴት ጣና ያልቅስ እምባ አውጥቶ እንደ ሰው።
ማስታወቂያዎችንና ዜና ሰምተን ተመለስን። ይህ የኢሳት ሬዲዮ ነው። የዛሬውን ስርጭት በመምራት ምናላቸው ስማቸው፣ በቴክኒኩ ደግሞ ልዩ ጸጋዬ አብራኝ ነው የምትገኘው። እስከ ስርጭታችን ፍጻሜ ድረስ ሁለታችንም እንቆያለን። አሁን በቀጥታ የምናልፈው ለትንታኔ ወደ መረጥናቸው ርዕሶች ይሆናል። ለዛሬ ከመረጥናቸው ሁለት ርዕሶች በኦሮሚያ ክልል እየተካሄደ ያለው የስራ ማቆም አድማና ህገወጥ ነው የተባለውን አስቸኳይ ጊዜ አዋጅ በመቃወም እየተካሄደ ያለውን ተቃውሞ የተመለከተ ነው። ከዚህ ጋር በተያያዘ መሳይ መኮንን ያጠናቀረው ዘገባ አለ። በቀጥታ ወደዚሁ ዝግጅት እናልፋለን።
ሸበለው አንዳርጎ ሸኘው፣ ሸበለው በዳማ ፈረስ፣ ሸበለው
አርብ ዕለት በህገወጥ የድምፅ ቆጠራና ማጭበርበር አስቸኳይ ጊዜ አዋጁ መጽደቁን ተከትሎ የአድማ ጥሪ በአገር አቀፍ ደረጃ ተደረገ። ለ3 ቀናት የተጠራው በቤት ውስጥ የመቀመጥና የስራ ማቆም አድማ ለአስቸኳይ ጊዜ አዋጁ አለመገዛትን፣ የስርዓቱን ህጎችና መመሪያዎች እንዲሁም አዋጆችን እንደማይቀበላቸው ለማሳየት በሚል በህዝብ የተጠራውን አድማ የኦሮሚያ ክልል ከተሞች ከዳር እስከ ዳር ምላሽ በመስጠት ዛሬ ጀምረዋል። የጉራጌ ዞን ወልቂጤ ከተማም ጥሪውን ተቀብላ በከፊል አድማውን ተቀላቅላለች። ሆሳናና ወራቤም በመጠነኛ መልኩ የአድማ እንቅስቃሴ እንደነበርም ታውቋል። አድማውን ሙሉ በሙሉ ተግባራዊ ያደረጉት የኦሮሚያ ክልል ከተሞች ሱቆችን፣ መደብሮችን፣ መንገዶችን በመዝጋት ትራንስፖርትን በማቋረጥ ምላሽ ሰጥተዋል። ዛሬ በአዲስ አበባ ዙሪያ የሚገኙት ሰበታ፣ ፉሪ፣ ለገጣፎ፣ ቡራዩና ሌሎች ከተሞች አድማውን በስፋት አካሂደዋል። ወሊሶ ድረስ የዘለቀው አድማ የንግድ እንቅስቃሴና የትራንስፖርት አገልግሎት ሙሉ በሙሉ እንዲቋረጥ አድርጓል።
በወሊሶ፣ በአምቦ፣ ነቀምት፣ ወለጋ እንዲሁም ወልቂጤን ከአዲስ አበባ ጀሞ፣ ፉሪን እንደገና ለቡን ተከትሎ አጠቃላይ እነዚህ የጠራሁልህ ከተሞች ሁሉም ከተሞች ላይ የስራ ማቆም አድማ ጠርቷል። ምንም አይነት ትራንስፖርት እንቅስቃሴ የለም። በሱቆችም ላይ ምንም አይነት ንግድ እየተካሄደ አይደለም። አጠቃላይ የመንግስት ሴክተር መስሪያ ቤቶችም ዝግ ናቸው። ከዛ በላይ መንግስት ባንኮችን በአጠቃላይ የግል ባንኮችን ጨምሮ ስራ እየሰሩ አይደለም።
በአጠቃላይ የንግድ እንቅስቃሴም አሁን በጠቀስካቸው አካባቢዎች በሙሉ ቆሟል ማለት ነው።
አሁን እንግዲህ ይኸውልህ እኔ የጠቀስኩልህ አካባቢዎች እንደ ምሳሌ ነው ያነሳሁት እንጂ በሙሉ በኦሮሚያ ላይ ይሄ አድማ ተግባራዊ ሆኗል። አሁን የምነግርህ ነገሮች እንዳለ በመንግስት ሴክተር መስሪያ ቤቶችም፣ በትራንስፖርትም፣ በሱቆችም አብዛኛውን ነገር ተመሳሳይ በሆነ ሁኔታ ሙሉ ኦሮሚያ ላይ ተዘግቷል። አሁን የደቡብ ክልልን የጉራጌ ዞን ነው እንግዲህ ይሄን አድማ የኦሮሚያ ክልል ላይ እየተሰራ ያለውን አድማ ተቀብሎ እሱም እያከናወነ ያለው አጠቃላይ ከአዲስ አበባ እስከ ጅማ መቱ ኢሉባቦር ድረስ ይሄው ነው ያለው። በአምቦ ከአሸዋ ሜዳ ጀምሮ አጠቃላይ ሁለታንም ጊንጪን ጀምሮ እስከ አምቦን ይዞ ሙሉ እስከ ወለጋ ጊምቢ ድረስ ነጆንም ጨምሮ አጠቃላይ ደምቢዶሎ ሁሉም እንደዚህ አይነት ሁኔታ ላይ ነው ያለው። ወልቂጤ ላይ ከትላንትና ማታ ጀምሮ ምንም አይነት የመገበያየት ስርዓት የለም። የመንግስት ሴክተር መስሪያ ቤቶች ዝግ ናቸው። የምንም አይነት ትራንስፖርት እንቅስቃሴ የለም። ትምህርት ቤቶችን፣ ባንኮችን እንደዚሁ ዝግ ናቸው።
ዓላማው አስቸኳይ አዋጁን በመቃወም ነው።
አስቸኳይ አዋጁን የመቃወም ነው ዓላማው። አስቸኳይ አዋጁን ሲወጣ አግባብነቱን ይዞ ወይም በህዝብ ተወካዮች ምክር ቤት ትክክለኛ ድምጽ አግኝቶ የወጣ አዋጅም አይደለም። በዚህ ሰዓት ላይም አዋጁ ተቀባይነት የለውም፣ ልንቀበለውም አንችልም የሚል ነው ያለው አጠቃላይ እንድምታ የሚያሳየው።
የመንግስት የጸጥታ ኃይሎች በተለይ ኮማንድ ፖስቱ ምን እያደረገ ነው?
እንግዲህ አሁን ኮማንድ ፖስቱ በራሱ እንደ ምልክት የጠቀመው ቀጠና 1 ይባላል። ቀጠና 1 እንግዲህ አዲስ አበባ የዓለም ገናን ሰበታን ይዞ እስከ ጅማ ድረስ ባለው መንገድ ላይ ቀጠና 1 ብሎ ነው የሰየመው መከላከያ ኃይሉ ኮማንድ ፖስቱ። አሁን ወሊሶ ላይ ከፍተኛ ሽብር በመግለጽ ላይ ናቸው። ግን ያው ወጣቱ ምንም አይነት በመንግስት መስሪያ ቤትም ንግድ ማዕከላትም በትራንስፖርትም ዘንድ ማንኛውም ሰው ምንም አይነት ቁብ ሳይሰጥ ለዚህ ጉዳይ መሆን እንዳለበት ተቀብሎ እያደረገ ነው። ወልቂጤ ላይም ያለው አስተሳሰብ እና ሁኔታ እንደዛው ነው። ትልቦሎ አለ ዲለላ ጥቂት የሚባሉ ወደ 3-4 የሚቆጠሩ መኪኖች እንቅስቃሴ ሲያደርጉ የተወሰደባቸው እርምጃ አለ። ያን ተከትሎ ምንም በቃ የአጋዚ ኃይል የማስፈራራትና የማሸበር ስራ ማንም ከነዚያ ካካሄድ በቃ ሙሉ ለሙሉ አዋጁ እንደመጣሱን የሚያሳይ እንቅስቃሴ ነው የተደረገው።
ህገወጡ የአስቸኳይ ጊዜ አዋጅ በፓርላማ ጸደቀ በተባለ ዕለት አድማ የጀመሩት የምዕራብ ሸዋ ከተሞች ዛሬም ተቃውሟቸውን ቀጥለዋል። አምቦ፣ ጉደር፣ ጊንጪ ባሳለፍነው የሳምንቱ መጨረሻ 6 ሰዎች ተገሎባቸዋል። ዛሬ በምዕራብ ሸዋ በሁሉም አካባቢዎች አድማ እየተካሄደ ነው። አምቦ በመከላከያ ሰራዊት ቁጥጥር ውስጥ ናት።
እዚህ አምቦ ከተማ ውስጥ ነኝ። ምንም የለም ዛሬ ሱቅና ሆቴል እንቅስቃሴ ምንም የለም። መኪና እንቅስቃሴ ገበያ ለመሄድ እንጂ ሱቅና ሆቴል ብቻ ተዘግተው መኪና እንቅስቃሴ የለም። ሰው በእግር እየሄደ ነው። ከእግረኛ እንቅስቃሴ ውጭ ምንም ነገር የለም። ሌላ ነገር የለም። ያው እነሱ አስፋልት ዳር ቁጭ ብሎ እየጠበቁ ነው።
ከተማዋን በማን ቁጥጥር ስር ነው ያለችው? በኦሮሚያ ፖሊስ ነው በመከላከያ ነው?
በመከላከያ ነው እንጂ በመከላከያ ቁጥጥር ስር ነች። ግን የኦሮሚያ ፖሊስም ይንቀሳቀሳል። በብዛት ያሉት እነሱ ናቸው። ምንም ነገር ክፍት የለም። ምንም ነገር አርብ ወደ 10:30 አካባቢ የተጀመረ ነው። እስካሁን ሁሉም ነገር ዝግ፣ ሁሉም ነገር ዝግ ነው። የመንግስት መስሪያ ቤት በአጠቃላይ።
በምዕራብ ወለጋ የተካሄደው አድማ በርካታ ከተሞችን ከእንቅስቃሴ ውጪ እንዲሆኑ አድርጓቸዋል። ነጆ፣ ነቀምት፣ ጊምቢ፣ ደንቢዶሎ አድማው በስፋት ከተካሄደባቸው ከተሞች የሚጠቀሱ ናቸው። በምዕራብ ሐረርጌና በምስራቅ ሐረርጌ እንደዚሁ የንግድና የትራንስፖርት እንቅስቃሴ ሙሉ በሙሉ ተቋርጧል። በአሰበ ተፈሪ ጭሮ 2 ሰዎች ተገድለዋል። ከአዲስ አበባ ድሬዳዋ የሚወስደው መንገድም ተዘግቷል። በአብዛኛው የምዕራብ ኢትዮጵያ መቱ፣ አጋሮ፣ ጅማን ጨምሮ አድማው በስፋት እየተካሄደ መሆኑን የደረሰን መረጃ አመልክቷል።
እንግዲህ በር ዘግተን ቁጭ ብለናል። አንድ ምንም አይነት እንቅስቃሴ የለም። መቱ ነው ያለው ግን በሙሉ ከአዲስ አበባ መውጫ ከወሊሶ ጀምሮ ዝግ ነው። ከአሁኑ ከአለም ገና ጀምሮ ያለው በሙሉ ዝግ ነው። ምንም አይነት እንቅስቃሴ የለም። ጅማና አጋሮ ማታ ነው የተዘጋው ትላንትና። ከጊዜ መልስ ያለው ትላንትና ማታ ነው እስከ አጋሮ ድረስ የተዘጋው። ዛሬ ደግሞ እነ በደሌ መቱ እስከ ቡሬ የሚባል ሀገር ጋምቤላ ድረስ ዝግ ነው ሙሉ በሙሉ በቃ።
ምዕራብ ኢትዮጵያ እንዳለ ምንም አይነት የመኪና እንቅስቃሴ የለም። ሱቅ አይከፈትም። ምንም አይነት እንቅስቃሴ የለም። ምንም ነገር።
አሁን መቱን ያለው አንተ ምንድን ነው የሚታየህ?
አዎ መቱ ነኝ ያለሁት። ምንም አይነት እንቅስቃሴ የለም። ሱቆች ዝግ ናቸው። ትናንትና ማታ የወጡ መኪኖች አሉ ከአዲስ አበባ። እነሱም ራሳቸው ግቤ በረሃ ውስጥ አበልቲ የሚባል ቦታ አለ። እዛ ላይ ቆመው ነው ያሉት። አሁን ምንም አይነት እንቅስቃሴ የለም። ምንም አይነት ጅማ መናኸሪያ ውስጥ አሁን አንድ መኪና ወደ አዲስ አበባ እንዲሄድ ውጣ እናጅብሃለን ብለው አስወጡት። ወደ 90 ኪሎ ሜትር የሚሆን አሰንዳቦ የምትባል ከተማ አለች። እዛ ሲደርስ መስታወቱን ብትንትኑን አወጡትና መኪናውን አቆሙ። ከዛ ውጭ ምንም አይነት እንቅስቃሴ የለም። አሁን መከላከያም ብዙም እያየን አይደለም። ከተማ ውስጥ ካምፓቸው ውስጥ ቁጭ ብለዋል እነሱ።
አስቸኳይ ጊዜ አዋጁን ለማስከበር ኮማንድ ፖስቱ ምንም እያደረገ አይደለም። ከአቅሙ በላይ ሆኗል ማለት እንችላለን።
አይ ምንም አይነት እንቅስቃሴ ማድረግ አልፈለገም። ምክንያቱም የኦሮሚያ ፖሊሶች ጋር በተደጋጋሚ ሰሞኑን ስብሰባ ላይ ነበሩ። ምንም አይነት ረብሻ ምናምን ነገር በማያደርጉበት ሁኔታ አድማ አድርገው ከተቀመጡ ሰውን እንዳትነኩ ምናምን ነገር ብለዋቸዋል። ኦሮሚያ ፖሊሶች ማስከፈት ምናምን የሚልም ነገር የተካተተበት ነው። የተዘጉ ቤቶችን ማስከፈት፣ እንቅስቃሴ ቆሙትን ማስጀመር የሚል ነገር አለ። ግን ምንም አይነት ነገር ማድረግ አልቻሉም። ምክንያቱም ምንም መንገድ ላይ የሚያገኙትም ሰው የለም። ባለሱቆችም፣ ባለ ሆቴልም፣ ባለምንም ምንም አይነት እንቅስቃሴ ስላሌለ፣ ሰው ስላሌለ ማንንም አዘው ሊያስከፍቱ አይችሉም። ማንንም ማግኘትም አይችሉም መንገድ ላይ።
ስለዚህ በአጠቃላይ አካባቢው ያለው ህዝብ በሙሉ ለዚህ ስርዓት አንገዛም የሚለውን የመጨረሻ መልእክት እያስተላለፈ ነው ማለት እንችላለን።
ጥያቄ የለውም። እንደውም እንደኛ 2 ቀን 3 ቀን ይዘጋ የሚባለውን ነገር አንቀበልም እያለን ነው። ቢያንስ 2 ወር ያህል እንዲዘጋ፣ አንድ ወር ያህል እንዲዘጋ ነው የምንለው እኛ። እና አንድ ወር ያህል በተከታታይ ተዘግቶ ችግርተኞችን፣ ደካሞችን፣ አቅመ ደካሞችን ደግሞ በቻልነው መጠን እኛ እንድንመግባቸው ተደራጅተን የተወሰነ አቅም ያለው ሰው እያዋጣና እነዚህ ሰዎች እየመገበ ለአንድ ወር ለሁለት ወር ያህል ብናደርገው ነው እንደውም እኛ ደስተኛ የምንሆነው ነው የምንለው። 2 ቀን 3 ቀን ውስጥ ምንም አይነት ለውጥ አያመጣም።
ከኦሮሚያ ክልል ከተሞች ሌላ በወልቂጤም በከፊል የአድማ እንቅስቃሴ ተደርጓል። ከአንድ ሳምንት በላይ በተመሳሳይ አድማ የሰነበተችው ወልቂጤ ዛሬም በሀገር አቀፍ ደረጃ የተጠራውን አድማ ተካፍላለች።
አዎ መንገዶች ተዘግተው ነበረ። መኪና ምናምን ዛሬ ከወልቂጤ የመጣ ነገር የለም። እንቅስቃሴ ወሊሶም አካባቢ እንትን እንዳለ ነው የሚነግሩት። አሁን ያው አንደኛ ፍራቻ ያለባቸው የአስቸኳይ ጊዜ አዋጁ ምናልባት አደጋ ሊያጋልጠን ይችላል ብሎ ስጋት ስላለ እንቅስቃሴ በጣም እንትን ያለ ነው፣ የደከመ ነው እና ሰው ሱቁ ዘግቶ እና እንቅስቃሴ transportation የሌለው ማለት ነው። ጸጥ ብሏል። ምንም አይነት transportation የለም ዛሬ ማለት ነው እና ሱቆች ተዘግተዋል። የምግብ ካፌ ምናምን ሆቴሎች የለም። ያው አላማው ውስጡ ላይ ያው ህዝባዊ ታንኮ የነበረ የህዝብ ጥያቄ እየተመለሰ አይደለም። አንድ መንግስታችን እያስፈራራ ነው፣ የሚገዛን ነው። አላማው ይህንን ነው። ምክንያቱም የአስቸኳይ ጊዜ አዋጁ የወጣው ህዝብን እንትን ለማለት ነው፣ ለማስፈራራት ነው። እንደዚህ ሁለት ሆነ መሄድ አትችልም፣ ሶስት ሆነ እንደዚህ አድማ የምታረግ ወጣትን ተሰብስበህ የምትሄድ ከሆነ አድመኛ ነህ ትገናለህ፣ ትታሰራለህ።
እስከ ረቡዕ በሚዘልቀው አድማ ሌሎች አካባቢዎችም እንዲሳተፉ ጥሪ እየተደረገ ነው።
ሸበለው ኧረ ሸበለው ሸበለው ኧረ ሸበለው ሸበለው ኧረ ሸበለው ና ደሞ ገለል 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 ና ደሞ ገለል።
እየተከታተላችሁ የምትገኙት ከኢሳት የሚተላለፍላችሁን የሬዲዮ ስርጭት ነው። በርካታ ኢትዮጵያውያን በዛሬው ዕለት በዋሽንግተን ዲሲ በኢትዮጵያ ያለውን አገዛዝ በተለይ የአስቸኳይ ጊዜ አዋጁንና ከዚህ ጋር ተያይዞ ያለውን ጉዳይ በመቃወም ሰላማዊ ሰልፍ አካሂደዋል። ከዚሁ ጋር በተያያዘ የዲሲ ግብረ ኃይል አስተባባሪ አቶ በቀለ ወልደ ሚካኤልን በስልክ መስመር ላይ አግኝቻለሁ። ጤና ይስጥልኝ አቶ በቀለ።
ጤና ይስጥልኝ አቶ ምናላቸው።
እንዴት ነው ሰልፉ በአሁኑ ጊዜ እየተካሄደ ነው ያገኘውህና ኢትዮጵያውያን ተቃውሟቸውን እያሰሙ ነው። የተቃውሞ ሁኔታ ምን ይመስላል? እስኪ ባጭሩ ግለጽልኝ።
ሰልፉ እስከ ዛሬ ተደርጎ ከታወቁት በጣም ትልቁ ህዝብ የተገኘበትና በጣም ደማቅ የሆነ ሰልፍ ነው። ኢትዮጵያውያን በቁጭትና በንዴት ወጥተው የተቃውሟቸውን በ State Department በመግለጽ ላይ ይገኛሉ እና በጣም የደመቀና በኢትዮጵያ ባንዲራ ያሸበረቀ ይህንን የአስቸኳይ ጊዜ አዋጁን በመቃወም እና በአገራችን የሚደረገውን ግድያ በመቃወም ህዝቡ እንዳለ ግልብጥ ብሎ የዋሽንግተን ዲሲና አካባቢው ሰው በሙሉ ማለት ይቻላል State Department ኡን ሞልቶት ይገኛል።
በዛሬው ዕለት በከፍተኛ ሁኔታ የሰው ቁጥር ሊጨምር የቻለበት ምክንያት ምንድን ነው ሊባል ይችላል?
ይህም ምንድነው? በሀገራችን ላይ የሚደረገው አፈናና የአስቸኳይ ጊዜ አዋጁንና ህግን በመጣስ በሀገራችን ላይ የሚደረገውን ግድያንና የወጣቶችን ማዋከብ በመቃወም በመሆኑና በሀገራችን ላይ በአሁን ሰዓት የሰው ልጅ እንዳይናገር፣ የሰው ልጅ መብቱን እንዳይገልጽና ታፍኖ እንዲኖር የተደረገበት ጊዜ በመሆኑ ሁሉም በቁጭት የተነሳበት ጊዜ ነው። ያ በመሆኑ ነው ሁሉም በቁጭት ተገልብጦ ወጣው።
የሃይማኖት አባቶችም በስፍራው ተገኝተዋል። በርካታ ኢትዮጵያውያንም መፈክሮች እያሰሙ ነውና ምንድነው የመፈክሩን ይዘትና እስኪ አጠቃላይ ሁኔታውን ንገረኝ።
በመጀመሪያ ያው በሃይማኖት አባቶች ነው የተጀመረው ተቃውሞ። እንትን አባቶች የሙስሊሙም የኦርቶዶክስም የሌሎች ሃይማኖቶችም አንድ ላይ ቡራኬ ካደረጉና ጸሎት ካደረጉ በኋላ ነው የተጀመረው ተቃውሞ። ያው የሚመለከተው አስቸኳይ ጊዜ አዋጁን እንቃወማለን፣ State Department HR 128 እንዲጸድቅ እንጠይቃለን። ሌላ ወያኔን እንዲወገድ እንጠይቃለን። USA ካረጀ መንግስት ጋራ አታብሪ የሚል ጥያቄ ነው እየተጠየቀ ያለው።
ከ State Department ወይም ከአሜሪካ ውጭ ጉዳይ ሚኒስቴር እስካሁን የተገኘ ምላሽ አለ? ጥያቄያችሁ እያቀረባችሁ?
ገና ነው፣ ገና ነው። አሁን ነው የጀመረው። ያው ይመጣሉ ብለን እንጠብቃለን። ያው ምንጊዜም ያው State Department በሚመጣ ጊዜ ወጥተው ይቀበሉናል፣ ይመጣሉ ብለን እንጠብቃለን። አሁን ነው ሞቅ ሞቅ እያለ እየተጀመረ ያለው። እንትኑም ያው በሚመጡ ጊዜ ያው ልንገልጽልን እንችላለን።
ይሄ አስቸኳይ ጊዜ አዋጁ በኢትዮጵያው አገዛዝ በኩል የጸደቀበት መንገድ በተለይ በፓርላማ በህገወጥ መንገድ ነው ተብሏል። በ2/3 ድምጽም አልተደገፈም። ቁጥር በመደለዝ በመሰረዝ ነውና ይሄን ሁኔታስ እንደው State Department እንዲያውቀው በእናንተ በኩል እያደረጋችሁት ያለ ጥረት አለ?
አዎ፣ እኛ በእኛ በኩል ያው በጽሁፍም ደረጃ ጽፈን ነው የምንገኘው ለማሳወቅ። እዚህም በመፈክር ደረጃም ለ State Department ኡ የአስቸኳይ ጊዜ አዋጁ በፓርላማው እንደወደቀ ለማሳሰብ ነው እየሞከርን ያለ ነው። ያው ህዝቡም እንዳየውና ሁሉም ሰው እንደተገነዘበው በማጭበርበር ድሮም ኮረጆ ገልብጦና አጭበርብሮ እንደሚያሳልፉት ሁሉ አሁንም የፓርላማውን እንትን በማጭበርበር በፓርላማ ደረጃ ጸድቋል የተባለውን ሀሰተኛ ሰነድን በተመለከተ በጽሁፍም ደረጃ ጽፈን ለማስገባት ነው አዘጋጅተን ቁጭ ያልነው። በመፈክር ደረጃም ይዘን ያው በህዝቡ ዘንድ እየጠየቅን ነው ያለነው። ለነሱም ለማስረከብ በዝግጅት ነው ያለነው። እንደሚታወቀው በፓርላማ ደረጃ ያው ፊት ለፊት ላይ ነው የተጋለጡት። የቁጥር ስህተትን እየፈጠሩና ያልጸደቀውን ጸድቋል በማለት በመጀመሪያ እንደውም በጭብጨባ እንዲጸድቅ ሲማጸኑ ቆይቶ ከዛ በቁጥሩም ቁጥሩን እያጭበረበሩ የተገኙበት ሁኔታ ነውና ይህንን ሁሉ ጽፈን ለማስገባት አዘጋጅተን ነው ያለነው።
እንደው በመጨረሻ አቶ በቀለ በዚህ አጋጣሚ ለኢትዮጵያውያን የምታስተላልፉት መልእክት አላችሁ? አሁን ከፍተኛ ትግል እያካሄደ ያለው የኢትዮጵያ ሕዝብ መልእክት ካላችሁ።
ያው ለኢትዮጵያን ህዝብ የምንለው ትግሉን መቀጠል እንዳለበት ነው። ወያኔን ጉልበትና በትግል ካላንበረከክነው በስተቀረ በተለያየ መንገድ የህዝቡን ጥያቄ በማፈንና በጉልበት በጠመንጃ አፈሙዝ ህዝብን በመግደል የሚቀጥል በመሆኑ የኢትዮጵያ ህዝብ ከመቼውም ጊዜ በበለጠ አሁን መታገል እንዳለበትና በቁጭት ተነስቶ የወያኔን ስርዓት ለማስወገድ ያለ ኃይሉን ተጠቅሞ መቀጠል እንዳለበት ነው እኛ የምናሳስበው እንጂ ከወያኔ ከእንግዲህ በኋላ በምንም አይነት መልኩ መፍትሄ እናገኛለን ብለንና ወያኔ ደግሞ ዲሞክራሲን ይሰጠናል ብለን መጠበቅ የለብንም። መታገል አለብን ነው ብለን የምንለው። እኛም ከጎናችሁ ነን ነው የምንለው። ለተሰጠኝ እድል አመሰግናለሁ አቶ ምናላችሁ።
አድማጮች እየተከታተላችሁ የምትገኙት ከኢሳት የሚተላለፍላችሁን የሬዲዮ ስርጭት ነው። በዋሽንግተን ዲሲ በርካታ ኢትዮጵያውያን የአስቸኳይ ጊዜ አዋጁን በመቃወምና በኢትዮጵያ ያለው አገዛዝ ከስልጣን እንዲወርድ በመጠየቅ ሰላማዊ ሰልፍ እያደረጉ ነው የሚገኙት። ይህንኑ ሰላማዊ ሰልፍ በማስተባበር የዲሲ ግብረ ኃይል ዋነኛው ነው። የዲሲ ግብረ ኃይል አስተባባሪ አቶ በቀለ ወልደ ሚካኤል ለሰጠኝ ማብራሪያ አመሰግናለሁ።
እኔም አመሰግናለሁ አቶ ምናላቸው።
ይህ የኢሳት ሬዲዮ ነው። አሁን ጊዜው የአድማጮች አስተያየትን የምንሰማበት ነው። በዛሬው የአድማጮች አስተያየት ዝግጅታችን የተለያዩ መልእክቶቻችሁን ይዘናል። እንደተለመደው በ571 305 1637 አስተያየቶቻችሁን ብትልኩልን እናስተናግዳለን። የአድማጮች አስተያየት።
ጤና ይስጥልኝ ኢሳቶች፣ ስለ ስራችሁ እናመሰግናለን። መረጃ ላይ የተደገፈና አሳማኝ የሆነ ስራችሁ ስለሆነ የህዝብ አመኔታና ድጋፍ አላችሁ። በርቱ። እኔ ስለ አባዱላ ገመዳ መናገር የምፈልገው ምንድን ነው፣ ሰውየው የአፈ ጉባኤ ናቸው፣ የፓርላማ የህዝባዊ ወያኔ ሓርነት ትግራይ ማለት ነው። ዲግሪ ያላቸው ተብሏል፣ ያው ዶክትሬት። እኔ እንጃ እሳቸው አእምሯቸው ውስጥ ያለ አይመስለኝም። ዲግሪውንና ማለት ሁለቱን ዲግሪዎች ጭንቅላታቸው ላይ የተቀቡ ነው ይመስለው። አንድ መዋለ ህጻናት እንኳን የሚማር ልጅ ሂሳብን አቀላጥፎ ይናገራል። እሳቸው እንደዚያ ለማድረጋቸው ይህ በጣም የሚያሳፍር ነው። ለእኛ ኢትዮጵያውያኖችም ደግሞ እሳቸው ንቀታቸውን ያሳረፉብን ህዝባዊ ወያኔ ሓርነት ትግራይ ጭምር ማለት ነው። ይሄ የሚያሳየው ምንድን ነው? የስርዓቱና የእሳቸው መርበትበት ማለት ነው። በአጠቃላይ ስታይ ወደ ውድቀት ያሽቆለቀለ የሚሄድ ሲሆን ግንደ ቆርቆር እንደቦረበረው ዛፍ ሊወድቅ የደረሰ ስለሆነ ትግሉን የበለጠ ያጠናክረዋል እንጂ ወደኋላ የሚለው አይደለም። ኢሳቶች ለስራችሁ በርቱ። ምንጊዜም ህዝብ የእናንተ ነው። እናመሰግናለን። ኢትዮጵያ በክብር ለዘላለም ትኑር።
ሄሎ፣ ጤና ይስጥልኝ ኢሳቶች፣ እንደምን አመሻችሁ? እንዴት አላችሁ? እሺ፣ የምደውለው ከዚህ ከቦስተን ነው። መልእክት አለኝ። በዛሬው ዕለት በምዕራብ ወለጋ በጊምቢ እንዲሁም በተለያዩ ቦታዎች ወገኖቼ በእውነት በአንድ ቤተክርስቲያን ውስጥ በአንድ ፓስተር ወይም በሚያስተምር ደቀ መዝሙር መምህር ላይ የተቃጣው ግድያ አውግዛለሁ። ውጉዝ ከመ አርዮስ። እናንተ የኢትዮጵያ ስም ያላችሁ አውሬዎች፣ የአንድ ቤተሰብ ዘበኞች፣ በእውነት የጸጥታ ኃይሎች እያላችሁ ስትዘግቡ አንዳንድ ዜና ተወካዮች በጣም አዝናለሁ። የስብሐት ነጋና የደብረ ጽዮን ዘበኞች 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 በህዝባችን ላይ ብረት የለበሳችሁ አገር ድንበር ልትጠብቁ፣ ኧረ እባካችሁ ወደ ህሊናችሁ ተመለሱ። ኧረ እንደው በእውነት ከዚምባብዌ እንኳን ተማሩ። ስነ ስርዓት የሌላችሁ አውሬዎች፣ በደም የሰከራችሁ፣ ህፃናት የምትጨፈጭፉ፣ ህፃናትን ገደላችሁ፣ የ13 ዓመት የ15 ዓመት ደም አፈሰሳችሁ። የእናንተ ጋኔን እንዴት የማይጠግብ አጋንንት ነው። የኢትዮጵያ ስም የያዛችሁ መከላከያ እናንተ አሁን የኢትዮጵያ ጦር ሰራዊት ናችሁ። እናንተ አውሬዎች ህዝብን ከጥፋት ከሌላ አደጋ ህዝብ ላይ በህዝባችሁ ላይ እንዲህ አይነት ናዳ የምታወርዱ ኧረ ዓለም ጉድ እያላችሁ ነው። ኧረ ማን ይንገራችሁ?
ጤና ይስጥልኝ ኢሳቶች፣ የምደውለው ከዲሲ አካባቢ ነው። ዛሬ የደወልኩት በዚህ በወያኔ በኢትዮጵያ ሕዝብ ላይ ያወጀችውን ጦርነት አስመልክቶ ነው። እንደሚታወቀው ወያኔ በዚህ በአስቸኳይ ጊዜ አዋጅ ስም በኢትዮጵያ ሕዝብ ላይ ያወጀችውን ጦርነት የራሷ ፓርላማ ውድቅ እንዳደረገባት ይታወቃል። ነገር ግን ያው የወያኔ ጦር አበጋዞች የትግራይ ነጻ አውጪ ግንባር የጦር አለቆች ፓርላማውን ውሳኔ በመቃወም ያው ያሰቡትን ጦርነት በኢትዮጵያ ሕዝብ ላይ ለማካሄድ ወስነው ተግባራዊ እያደረጉ ይገኛሉ። የኢትዮጵያ ሕዝብም ይሄ የታወጀበትን ጦርነት በአቅሙ ለመመከት የሚችለውን ሁሉ እያደረገ ነው። ዛሬ ያው እንደሚታወቀው በመላው ኦሮሚያ የስራ ማቆም አድማ ተጠርቶ ተግባራዊ እየተደረገ ነው። በሌሎችም የኢትዮጵያ አካባቢዎች በአማራና በደቡብ በተለይም በጉራጌ ዞን አካባቢ ይሄ የስራ ማቆም አድማ ሙሉ በሙሉ ተግባራዊ እየተደረገ ነው እና ትግሉ ይቀጥላል። ሌሎችም አካባቢዎች እየተቀላቀሉ እንደሚሄዱ ተስፋ ይደረጋል።
እና ሪዮት አለሙ ባደረገችው ወይም ባቀረበችው ውይይት ላይ ሀሳብ ለመስጠት ነው። ሪዮትን በመጀመሪያ ደረጃ በጣም ላመሰግን እወዳለሁ። በጣም አስፈላጊና ወቅታዊ የሆነ ዝግጅት ነው የተደረገው። በወቅቱ የነበሩት እንግዳ ተጋባዦችንም አመሰግናለሁ። ነገር ግን ምንድነው አንዳንድ ማለት የምፈልገው ነገር ሁሉም የፕሮቴስታንት ሃይማኖት ተከታዮች ፖለቲካ አይወዱም ወይም ደግሞ participate አያደርጉም ብሎ መፈረጅ ትክክል ነው ብዬ አላምንም። በጣም በጣም በፖለቲካ ውስጥ የሚሳተፉ ሰዎች አሉ። እኔ በራሴ በግሌ የፕሮቴስታንት ሃይማኖት ተከታይ ነኝ። ነገር ግን የኢትዮጵያን የፖለቲካ ሁኔታ በጣም በቅርበት ነው የምከታተለው። በብዙ ነገርም ነው participate ማድረገው። በጣም በጣም ትልቅ አላዋቂነት ነው። በተረፈ ግን የፕሮቴስታንት ሃይማኖት ተከታዮች ፖለቲከኛዎች አይደሉም ወይም ደግሞ በኢትዮጵያ ፖለቲካ ውስጥ አይሳተፉም ማለት በጣም በጣም ስህተት ነው ለማለት ነው። በተረፈ አመሰግናችኋለሁ። ኢሳቶች ወዳችኋለሁ። Bye።
Hi ኢሳቶች እንደምናችሁ። ስሜ ቶፊቅ መሐመድ ይባላል። አስተያየት ለመስጠት ፈልጌ ነው ዶክተር አብይን በተመለከተ። የምደውለውም ከዚሁ ከዩናይትድ ስቴትስ ነው። አስተያየቴ እንደዚህ ነው። TPLF ኦች በጣም በጣም እባቦች ናቸው። በጣም እነዚህ ሰዎች በጣም ተጠንቅቀን እስከ መጨረሻው በዛች ሀገር ላይ በፖለቲካ እንዳይነሱ አድርገን ሌሎቹ እኩል እንዲኖሩባት ማድረግ አለብን ያቺ ነገር። አሁን ዶክተር አብይ ላይ ያደረጉት አንተ ጠቅላይ ሚኒስትር ትሆናለህና state emergency ውን ደግፍ ምናምን ብለውት ይመስለኛል እንግዲህ። እና እሱም በጣም ብልጥ ነውና በፖለቲካ ተቀባይነቱን ለማሳጣት እሱም አልደገፋቸውም እና የ TPLF እጩ አያቀርብም ብለው ነበር። ልክ እቺ game አልሰራላቸው ስትል አሁን ኢትዮጵያ ሪፖርተር ላይ ምንድነው TPLF ም እጩ ያቀርባል አሉ። ለምን? የፖለቲካ ተቀባይነቱን ለማስፋት ነበር የዶክተር አብይን ማለት ነው። እና እሱም በጣም በልጧቸው ስለተገኘ ላደረገው ነገር እኔ በጣም credit እሰጠዋለሁ።
ቀደም ሲል የተከታተላችሁት በ571 305 1637 የደረሱንን የእናንተኑ አስተያየቶችና መልእክቶች ነበር። እንደተለመደው በዚሁ ስልክ ቁጥር አስተያየቶቻችሁን ብትልኩልን ለማስተናገድ ዝግጁ ነን። ከኢሳት እየተላለፈላችሁ ያለው የሬዲዮ ስርጭታችን ይቀጥላል።
ኢሳት ለርሶ ምንድን ነው?
ኢሳት ለኢትዮጵያ ሕዝብ ድምጽ ነው።
በኢትዮጵያ ሙስሊሞች የጠየቁትን ለህዝቡ ይፋ በማድረግ ኢሳት የተጫወተው ሚና ትልቅ በመሆኑ ኢሳት የኛ ነው የምለው።
ኢሳት ለኔ ከሞላ ጎደል ሁሉም ነገሬ ነው ማለት እችላለሁ።
ኢሳት የሁሉም ኢትዮጵያዊ ጥንካሬና ሰላም ነው።
ለኔ ኢሳት አማራጭ ሚዲያ ነው።
እውን ኢሳት የርሶ ከሆነ ወራዊ ክፍያውን አድርገዋልን? አልረፈደም። አሁኑኑ የኢሳት አባል በመሆን በየወሩ ግዴታውን መወጣት ይችላሉ። እንዴት ብለው አይጨነቁ። በኢሳት ድረገጽ www.ethsat.com ላይ donation የሚለውን በመጫን በፈለጉት አማራጭ በቀጥታ ወራዊ አባል ይሆናሉ። ነገር ግን እርሶ ጊዜ የማይኖሩትና በስራ የተጠመዱ ከሆነ በ888 772 3728 extension 4 ብለው ቢደውሉ አገልግሎቱን በሚሰጡ ሰዎች ይስተናገዳሉ። በየወሩ ኢሳትን በመርዳት አባል መሆኖን መለያ ምልክት ያድርጉ።
ኃይላችን በእጃችን።
ካመረርክ በወያኔ ላይ ኃይል አለህ።
ከጨከንሽ ወያኔን መቅጣት ትችያለሽ።
የወያኔ ዘረኝነት እውነት አንገሽግሾሃል።
የወገንሽ ደም መፍሰስ ከምር አስቆጭቶሻል።
የወገንህ የእኩልነት ጥሪ በሚገባ ተሰምቶሃል።
የሕዝብሽ የነጻነት ጉጉት በህሊናሽ ታይቶሻል።
አድሎ ይቁም ትላለህ?
ዘረፋ ይብቃ ባይነሽ? መልስሽ?
እንዲሁም መልስ አዎ ከሆነ ወያኔን ዶላር ከልክለው፣
ነፍሰ ገዳዩን ዩሮ ንፈጊው፣
ፓውንዱን ለዘመድህ እንጂ ለወያኔ እንዲደርስ አታድርግ። ከቻልክ መላክህን ለተወሰነ ጊዜ አቁም።
የምትልኪውን ቀንሺው።
ወያኔ በምንዛሪ እጥረት ተወጥሯል።
እናም በእንቢተኝነት ጉልበቱን አዳክሚው። የነጻነት ዋጋ ብዙ ነው። እኩልነት የቁርጠኝነት ውጤት ነው።
ቄሮዎችም ፋኖዎችም ያረጋገጡት ይህንን ሐቅ ነው።
አንተም አንቺም እኔም የድርሻችንን ዋጋ በመክፈል የገዳዮችን የገንዘብ ምንጭ እናድርቅ። በእጃችን ያለውን እምቅ ኃይል እንጠቀምበት።
ዓለም አቀፍ የኢትዮጵያን የጋራ ግብረ ኃይል።
Happy, happy birthday.
Happy birthday, honey.
Oh my God! Thank you የኔ ውድ። የመኪና ቁልፍ ደግሞ እንዴት አገኘው ምርጫዬን። በጣም ደስ ብሎኛል።
በይ እንግዲህ በአዲሱ መኪናሽ የደስደሱን ጋብዢን እሺ።
እንዴ ያው ምራት ነዋ።
By the way, የበፊቷን መኪናሽን ከፈለግሽ መሸጥ ትችያለሽ።
እንዴ ለምን trade አላረኩም ነበር የኔ ማር?
ያው ያንቺን ምርጫ ለመጠበቅ ብዬ ነው honey።
እንግዲያውስ እድሉን ከሰጠኝ ምርጫዬስ ሌላ ነበር።
ምንድነው dear? እስቲ ንገሪኝ።
ለሀገራችን ነጻነት የበኩላችንን የምንወጣበትን አሁን ያገኘን ይመስለኛል።
ምንድነው ወዲህ ልቤን አንጠለጠልሽው እኮ ንገሪኛ።
መረጃ ለታፈነው ሕዝባችን ልሳን በመሆን ዓመታትን ለዘለቀው ኢሳት መኪናችንን donate በማድረግ ለሁሉም ኢትዮጵያዊ እውነተኛ መረጃ እንዲያገኝ የድርሻችንን ተወጣን ማለት አይደል?
Wow፣ አስተዋይ ሚስት ይሉሻል እንዲህ ነው። ግን እንዴት ነው donate ማድረግ የምንችለው?
ምንም ስጋት አይግባ፣ በጣም ቀላል ነው። በ www.ethiopsat.com ድረገጽ ላይ በመግባት car donation የሚለውን በመጫን ፎርሙን መሙላት ብቻ ነው። በፈለግከው ቀን schedule ካደረግን ከቤታችን መጥተው መውሰድ ብቻ ነው።
እንዲህ ቀላል ነው ማለት ነው?
እንዴ ሌላም አማራጭ አለ። ሰባቱንም ቀን አገልግሎት በሚሰጠው ስልክ ቁጥር 844-220-3728 በመደወል መኪናችንን donate ማድረግ እንችላለን።
በይ በይ፣ ጊዜ ማጥፋት የለም። አሁኑኑ እንደውል።
ጤና ይስጥልኝ ኢሳት።
Hale and hearty, what a combination. Once again, this is your night, and everyone feels right.
ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት እየተላለፈላችሁ ያለው ስርጭታችን እንደቀጠለ ይገኛል። አሁን ጊዜው ደማቅ ቃላት የተሰኘውና ዘወትር ሰኞ በዚህ ሰዓት የሚተላለፍላችሁ የግርማ ደገፋ ዝግጅት የሚቀርብበት ይሆናል። ደማቅ ቃላት በግርማ ደገፋ የተለያዩ መጽሐፍቶችን በማገላበጥና ነቅሶ በማውጣት የሚቀርብ ዝግጅት ነው። ወደ ግርማ ደገፋ ዝግጅት አልፋለሁ።
ደማቅ ቃላት። በዚህ ዝግጅት በሀገራችንና በውጭ ጸሐፍት ከተጻፉ መጻሕፍትና መጣጥፎች ውስጥ ለእናንተ ብናካፍል ያልናቸውን ሐሳቦች ነቅሰን ወይም ሙሉውን እናቀርባለን። ደማቅ ቃላት።
ጤና ይስጥልኝ። በዛሬው ደማቅ ቃላት ዝግጅት የማቀርብላችሁ ሞጋች እውነቶች የግዞት ወጎችና ትግል በሚል ርዕስ ጋዜጠኛ ውብሸት ታዬ ካሳተመው መጽሐፍ ላይ ነው። የታተመበት ዓመት ነሐሴ 2008 ዓመተ ምህረት። የመረጥኩላችሁ ርዕስ ነፃ ሐሳብ ሞጋች እውነት የሚለውን ነው። ሐሳብን ያለምንም ጣልቃ ገብነት የመግለጽ፣ የአመለካከት፣ መረጃ የመሰብሰብና የማሰራጨት ዲሞክራሲያዊ መብቶች ከፕሬስ ነጻነት ጋር የተቆራኙ ጉዳዮች ሲሆኑ ያሉበት ደረጃ የሚወሰነውም ከሀገሪቱ የእውቀትና የትምህርት ተማሽር ጋር ባለው ተዛምዶ ነው። ይህ ተዛምዶ ቀጥሎ ባሉት ቁም ነገሮች ውስጥ ይጠቃለላል። በሀገሪቱ ውስጥ ሊገኙ የሚችሉ ማንኛውንም የእውቀት ምንጮች አሟጦ መጠቀምና ማጎልበት፣ ዘመኑ ያፈራቸውን ቴክኖሎጂዎችና ዓለም አቀፍ የትምህርት ፈለጎች ተደራሽ ለመሆን መስራት፣ ለለውጥና ለዲሞክራሲያዊ አስተሳሰቦች የቀና ማህበረሰብ፣ የተፈጥሮ ምርጦሽ natural selection እና የማይተኩ ልሂቃንን unsubstitutable elites ስነ ልቦና እያደገ በሚሄድ እውቀት የሐሳብና የችሎታ የበላይነት ተክቶ መቀበል የግድ አስፈላጊ ነገሮች ናቸው። በመጀመሪያ የፕሬስ ነጻነት ጉዳይ ከዚህ እውነት ተነጥሎ ሊቀርብ አይችልም።
ታሪክ ውስጥ በረጅሙ የተከነዳ ብዙ የሚነገርለት ስልጣኔ በ19ኛው መቶ ክፍለ ዘመን በተጀመረው አዲስ ንቅናቄ ውስጥ አሻራው ከቶውንም አልታየም። ቀደም ሲል የነበሩት ነገስታት አውሮፓውያኑን ጥበብ አስተምሩን፣ ዓይናችንን ግለጡልን እያሉ ሲማጸኑ የነበረ ቢሆንም መንገዱና እውቀቱን ተከትለው ለሚመጡት ለውጦች ዝግጁ አልነበሩም። ዞሮ ዞሮ በጣም ዘግይቶ በጣም በጥቂቱ የተጀመረው የምሁራን በጎ ሚና ለዘመናዊቷ ኢትዮጵያ ፈርቀዳጅ ቢሆንም እድገቱ አዝጋሚና ፍትሐዊነት የራቀው እንደነበር በተለያዩ የታሪክ ጸሐፍት ተገልጿል። የ20ኛው መቶ ክፍለ ዘመን ተጠቃሽ ምሁር ነጋድራስ ገብረ ሕይወት ባይከዳኝ ያነሷቸው ምጡቅና ተራማጅ አስተሳሰቦች ክብር ሊቸራቸው የሚገቡ ናቸው። ታሪክ ጸሐፊ ገና አልመጣም የሚሉት አይነት የታሪክ ዘገባ ከማህበራዊና ፖለቲካዊ ጉዳዮች ጋር ባለው ውስብስብ ተዛምዶ ስለ ታሪክ ጸሐፍትነት ስብዕና historian personality በዚህ ዘመን አሳስቧቸው ያቆዩልን የአስተውሎት አደራዊ ቅርስ ሊባል ይችላል። በተለይ መንግስትና የሕዝብ አስተዳደር የሚለው መጽሐፋቸው ለአዲስ አስተሳሰብና ከዘመናዊው ዓለም ጋር ለመተዋወቅ እርሾ ሆኖ አገልግሏል። ማንኛውንም አመለካከት ለመያዝ፣ ሐሳብን በተለያዩ መንገዶች ለመግለጽ እንዲሁም በሕግ ለመተዳደር የእነዚህ ሁነቶች መከሰት ተጽዕኖውን በቀጣዮቹ ዓመታት እንቅስቃሴዎች ውስጥ ማየት ተችሏል። የቀዳማዊ ኃይለ ሥላሴ ሁለት ሕገ መንግስቶች ስለ መጻፍ መብት መፈቀድ ለማተት መሞከራቸውም ይህንኑ ያሳያል። ከአፈጻጸም አንጻር ግን ያኔም ሆነ አሁን የሕጎቹ መውጣት የኢትዮጵያን ሕዝብ ለመጥቀም ያለመ ሳይሆን በዓለም አቀፍ ማህበረሰብ ዘንድ ዲሞክራሲያዊ መስሎ መታየት ነበር። የአሁኑ መልካም ነገር የአምባገነኖች አስመሳይነት ማንንም ማታለል ያለመቻሉ ነው። ነፃ አስተሳሰብና አመለካከቶች በቡድናዊ አሰራር ወይም team work ስርዓት ይዞ ተልእኮዎቹን ይመራና ያሳካ የጀመረውም በመንደርደሪያችን እርሾነት ከ1928ቱ የኢትዮጵያ ወረራ በኋላ ጀምሮ ነው። ይህ ምዕራፍ በአጼ ምኒልክ ዘመን ከነበረው አእምሮ ጋዜጣ ዘገባዎች ውስንነት በተለየ ሀገሪቱ የሚያስፈልጋትን ነጻነት ለመቀዳጀት የማንቃት ተግባሩን ለመወጣት በእጅጉ ጥሯል። እያንዳንዱ ዘመን በየራሱ እንከኖች የየራሱን ባንዳዎች ቢያፈራም እንደ የኢትዮጵያ አውደ ልሳን አይነቶቹ ጋዜጦች ደግሞ የሕዝቡን ጥቅሞችና ፍላጎቶች ጠብቀው ሞጋች እውነቶቻቸውን አሰራጭተዋል። ወቅቱ አገር ወዳድ ኢትዮጵያውያንና የኢትዮጵያ ወዳጆች በቅንጅት የሰሩበት ዘመን ተሻጋሪ የክቡር ተልእኮ ክዋኔ ጊዜ ነበር። ከፋሽስት ኢጣሊያ ወረራ በፊት ከቱርክ መጥተው የነበሩት ሚስተር ዮሐንስ ሰማርጅ ባሽን በአገራቸው ገጥሟቸው ከነበረው መገፋት አንጻር በወቅቱ የመጠጊያነት መልካም ገጽታ በነበራት ኢትዮጵያ ላይ የተፈጸመውን የግፍ ወረራ ከኢትዮጵያውያኑ ወዳጆቻቸው ጋር በተባ ብዕራቸው ከላይ በተጠቀሰው ጋዜጣ ላይ አጋልጠዋል፣ አንቅተዋል። መረጃ የመስጠትና የማስተማር ሚናቸውን ተወጥተዋል። ትልልቆች የተባሉት ሹማምንት ጳጳሳቱና ኢማሞቹ ሳይቀሩ ቀለብ እየሰፈሩ ከወራሪዎች ጋር በቆሙበት ወቅት ፕሬሱ ግን የታሪክ አሻራውን አሳርፎ አልፏል። ሌላው የወረራው ወቅት የፕሬስ ጀግና የምንጊዜም የኢትዮጵያ ወዳጅና ባለውለታ የሆኑት ሲልቪያ ፓንክረስት ናቸው። እሳቸው የግፍ ወረራውንና የአገር ውስጡን ትግል በዓለም አቀፍ ደረጃ በተቡ ብዕሮችና መንፈሶች አንጸባርቀዋል። ዛሬ ኢህአዴግ ሞቅ ያለ ዶላር እየከፈላቸው በሬ ወለደ እያሉ የሚጽፉ ፈረንጆች ነገር በአሳፋሪነቱ በተደጋጋሚ እንዲጠቀስ ያደረገውም የዚያ መሰሉ የቀደምት ሞራላውያን ተግባር ጥላው ረጅም በመሆኑ ነው። የ1950ዎቹ ብልጭታ የበለጠ መስመር እየያዘና ሚናውን እያጎላ የመጣ የፕሬስ እንቅስቃሴ መታየት የጀመረው ግን ከ1950ዎቹ መባቻ አንስቶ በዋነኝነትም በዩኒቨርሲቲዎች አካባቢ መሆኑን ሳይዘክሩ ማለፍ አይቻልም። ምንም እንኳ ተቋማዊ ባህሪውና ፊውዳላዊ ስርዓቱ የማይፈቅዱ ቢመስልም በብርቱ የትግል እንቅስቃሴና ዋጋውን በመክፈል ለሕዝቡ ፍላጎቶች ጥብቅና ተቆሟል። የአቤ ጉበኛ አልወለድም መጽሐፍ ለንባብ የበቃችውም በዚሁ የ1950ዎቹ የሞጋቾች ዘመን ነበር። እንደሚታወቀው ሁሉ መጽሐፉ የሚያወሳው ፍትህና ርትዕ በሌለበት፣ የሰዎች ክብርና እኩልነት በተዛባበት አገር ለጭቆና ለመከራና ለድህነት አልወለድም እያለ የእናቱን ማኅፀን የሙጥኝ ስላለ ጽንስ ነው። የሕፃኑ ሞጋች እውነቶች ታዲያ ሰለሞናዊውን ስርወ መንግስትና አዝማቾቹን በሽብር አጥለቀለቋቸው።
እናም የኢትዮጵያ አምባገነን ገዢዎች የተጠናወታቸው አይነተኛ ባህሪ ነውና መጽሐፉ በሕግ ታገደ። ታሪክ ራሱን የሚደጋግምባት አገር ናት። ያነበበ፣ ያስነበበ፣ የሸጠ፣ የገዛ ወዮለት ተብሎ መጽሐፉ ከየቦታው እንዲሰበሰብ ታዘዘ። አልወለድምን አንብቤያለሁ ማለት ወንጀለኛ አስባለ። ሞጋች እውነቶችን ያቀነቀኑ ኢትዮጵያውያንን በግፍ ማጋዝ ያኔም የነበረ መንግስታዊ ልሽቀት ነበርና አቤ ጉበኛ ግዞት ተላከ። ሐሳቦች ግን መጎልመሳቸውና መለምለማቸው ለአፍታም አላቋረጠም። ስልታቸውን እየቀያየሩ ቀጠሉ እንጂ። በዚሁ የ1950ዎቹ የዘመን ሰበዝ ላይ ተወዳጁን የሬዲዮ ፕሮግራም አቅራቢ ጋዜጠኛ አሳምነው ገብረወልድን እናገኛለን። በዚያ ዘመን ጋዜጠኛው ያቀርባቸው የነበሩ ሞጋች እውነትን የተጎናጸፉ የሬዲዮ ፕሮግራሞች መቼም የማይረሱ እንደመሆኑ ዘመኑን የኖሩ ዕድለኛ ምስክሮች ሁልጊዜ በኩራት ይገልጹታል። ሁኔታው በራሱ የስርዓቱ ሚዲያ ኃላፊነቱ ተወስዶ መሰራቱ ደግሞ ዛሬ ላይ ተሆኖ የገደል ማሚቶነት ሚና ብቻ ላላቸው የመንግስት ሚዲያዎች ሞጋች እውነት ይሆንባቸዋል። ከሬዲዮ ፕሮግራሙ ውጪ የስርዓቱን በጎ ገጽታ ለማንጸባረቅ የተቋቋሙት የተለያዩ ጋዜጦች በተለይ የኢትዮጵያ አብዮት በተቀጣጠለበት ወቅት መስመራቸውን እያለፉ ለመሞገት ሞክረዋል። በእርግጥ መስመሩም ቢሆን እንደ ዛሬው መሪው በኩራት ወጥተው ቀዩን መስመር ካለፋችሁ የምትወድቁት ፈንጂው ወረዳ ላይ ነው የሚሉበት በማናለብኝነት የተሰመረ ሳይሆን ዋነኛ መገለጫው ያላዋቂነት ወይም ignorance እና ዘመኑ የከሰተው የፊውዳላዊ መደብ አስተሳሰብ ጎታችነት ነበር። እውነትን ለማወደስ የሐሳብ ነጻነትን የሚገፉ አሰራሮችንና ጫናዎችን ሰብሮ ለመውጣት መንገዶቹ ሁሉ መሞከራቸውን ማሳያ የሚሆኑ ተሞክሮዎችም አሉ። የነ ክቡር ሎሬት ጸጋዬ ገብረ መድኅን፣ የክቡር አቶ መንግስቱ ለማ ያላቻ ጋብቻ ያንጸባረቀችው የማህበረሰብ ልዩነት ክስተትን በጥበባዊ መንገድ የሚሞግት ቲያትር ነው። የክቡር ዶክተር ሐዲስ ዓለማየሁ ፍቅር እስከ መቃብር የቆየውን ደምና አጥንት የሚቆጥር ልማድ አበክሮ የተቸ ፍልስፍናዊ መጽሐፍ፣ የክቡር ዶክተር ጥላሁን ገሰሰ አነጋጋሪ ዘፈኖች መሮኛል ሰልችቶኛል የምትለው ዘፈኑ የመሳፍንቱን መደብ አተረማምሶት እንደነበር ይገለጻል፣ ይጠቀሳሉ። ከመደበኛው የፕሬስ ውጤት የሐሳብ መግለጽ መንገድ ውጪ በቀጥታ ንጉሱን የሞገቱ እምነትና እውነታቸውን ይዘው እስከ መጨረሻ የተጓዙ ተጠቃሽ ዜጎችም ሞልተዋል። ለምሳሌ በአሜሪካ የኢትዮጵያ አምባሳደርና ባለሙሉ ስልጣን እንደራሴ የነበሩት አምባሳደር ብርሃኑ ድንቄ ለንጉሠ ነገሥቱ የጻፉት ማሳሰቢያ ዘመኑ ተቀይሯል፣ በዚህ መንገድ የሰብአዊና ዲሞክራሲያዊ መብቶችን እየረገጡ መቀጠል አይቻልም የሚል ይዘት ያላቸው መልእክቶችን እስከ መጻፍ ደርሰዋል። ይህ የማይስተካከል ከሆነ ወደ ሀገራቸው እንደማይመለሱም አስጠንቅቀዋል። የአምባሳደሩ የስርዓቱን አምባገነናዊነት ኮንኖ ለመቅረት ማሰብ አሁንም የዘውዱን ባለሟሎች መያዣ መጨበጫ ሲያሳጣቸው እናያለን። ሳይቀድሙን እንቅደማቸው አይነት ቶሎ ወደ አገሮ ይመለሱ፣ ያለበለዚያ የጉዞ ሰነዶ ይሰረዛል ሲሏቸው ይታያል። ነገሩ ጩኸቴን ቀሙኝ እንደሚባለው ነው። የሆነ ሆኖ ዛሬ ላይ የትኛው አገር ወዳድ ባለስልጣን ነው ስርዓቱን በቀጥታና ነፃ አስተሳሰብ ይዞ በመሞገት ለእውነት የሚሞግተው? ሌሎችም ብዙ አሉ። ኢትዮጵያን የምታህል ታላቅ አገርና ሕዝብ ከዕጣ ፈንታቸው ጋር አያይዘው ምን ኢትዮጵያ ኢትዮጵያ ትለኛለህ፣ ኢትዮጵያ ያለኔ ምንም አይደለችም ለሚሉት ንጉሥ ኢትዮጵያማ ለዘላለም የምትኖር ናት፣ ከሚያልፍ አካል ጋር አትመሳሰልም የሚሉ እንደ ተክለ ሐዋርያት አይነት ነፃ ሐሳብና ሞጋች እውነት ያላቸው ዜጎች ነበሩ። ዛሬ ደግሞ ኢትዮጵያ ያለኛ ምንም አይደለችም ሲባል እየሰማን ነው። ሚዲያቸው ያለ እረፍት ያስተጋባዋል። ዝነኛው ዮፍታሔ ንጉሴም ግጥሞቻቸውና ቲያትሮቻቸው ብዙ የተባለላቸው የለውጥና የነጻ ሐሳብ ፈርጦች ናቸው። የግፍ ስርዓቱ እስከናካቴው ተወግዶ በሕዝብ የተመረጠ የሕዝብ መንግስት እንዲመሰረት ከጥቁር አንበሳ ንቅናቄ አባላት ጋር ሆነው ብዕራቸውን ስለው ተሰልፈዋል። አንዱን አንስቶ ሌላውን መተው ይከብዳል። ስራዎቻቸው ግን ችላ ስለተባሉ ሊደበዝዙ፣ በትናንቱ ውስጥ ስለተከናወኑ ዋጋ የሌላቸው ለዛሬና ለነገ መንገድ አመላካችነታቸው የሚካድ አይደለም። የዛሬውን ንባብ የወሰድንላችሁ ሞጋች እውነቶች የግዞት ወጎችና ትግል በሚል ርዕስ ጋዜጠኛው ውብሸት ታዬ ነሐሴ 2008 ዓ.ም ከእስር ቤት ካሳተመው መጽሐፍ የተወሰደ ነው።